ሰላም፣ እንዴት ናችሁ? ዛሬ ወሳኝ የሆነ ነጥብ ይዤላችሁ መጥቻለሁ። እንደተለመደው ይህ ምንድን ነው? አንድ ሰው ከስራ ሲለቅ የዓመት ፍቃድ ካለው እንዴት ነው የዓመት ፍቃዱን calculate አድርገን የምንሰጠው? Double taxation ሳይፈጠር በትክክል calculate አድርገን income tax ኡንም አስበን net ኡን calculate አድርገን እንዴት እንሰጣለን የሚለው ነው ዛሬ ይዤላችሁ የመጣሁት። አሁንም አጠር ያለና ግልጽ በሆነ አሰራር ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ የትም እንዳትሄዱ። ግን subscribe እያደረጋችሁ አይደለም እና subscribe እያደረጋችሁ አብራችሁን ቆዩ። ቪዲዮ ከተመቻችሁ like አድርጉ። አሁን ወደ calculation እንግባ።
ስለዚህ example 30 ቀን leave አለው፣ 20 ሺህ ነው ደሞዙ። ስለዚህ 30 ድፍን ስለሆነ 20 ሺውን በ calculate አድርገን መስጠት እንችላለን። Double taxation እንዳይፈጠር ማስላት አለብን ማለት ነው። 20 ሺህ ሲካፈል 12 1666 ከ67 ይሆናል። ስለዚህ ይህንን 20 ሺህ ላይ እንደምረውና gross እናገኛለን ማለት ነው። 21,667 ከ67 ይሆናል ማለት ነው። Double taxation እንዳይፈጠር ነው አሁን የ calculation ያስፈለገው እንጂ 20 ሺውን calculate አድርጎ መክፈል ይቻላል። So 21,667 ከ67 tax እናደርገው 35% ላይ ያርፋል። ሲቀነስ 1500 6083 ከ67 ወይም ከ68 ይመጣል ማለት ነው። Add ተደርጎ የአንድ ወሩ add ተደርጎ ግን normal ሲሰላ ደሞዙ ደግሞ 20 ሺህ ሲባዛ 35፣ እሱም 35% ላይ ስለሚያርፍ ሲቀነስ 1500 5500 ነው ደሞዙ ማለት ነው። ስለዚህ አሁን ነው ወደ double taxation እንዳይመጣ ይሄ calculation አስፈላጊ ሆኖ ስለተገኘ ወደዚህ የገባ ነው። ስለዚህ የሁለቱን ልዩነት 6083.68 ሲቀነስ 5500 normal ደሞዙ ያገኘነው tax እኩል ይሆናል 583 ከ68 ሆነ ማለት ነው። ስለዚህ ይሄ የአንድ ወር ነው። የአንድ ወር ስለሆነ ይህን 583.68 ሲባዛ በ12 7004 ብር ከ21 መጣ ማለት ነው። ስለዚህ net ስንት ያገኛል? 20 ሺህ ሲቀነስ 7004 ከ21 12,995 ከ78 ያገኛል ማለት ነው። ይሄ ሰውዬ በ30 ቀን ውስጥ። ስለዚህ 30 ቀን ውስጥ ማለት 30 የ annual leave day ኡ ማለት ነው። እሺ፣ annual leave 30 ቀን ሳይሆን 37 ወይም ከ30 በታች ቢሆንስ እንዴት ነው calculate የምናደርገውን የሚለውን እኔ ምክንያቱም ሌላ ተጨማሪ እንትን ስለሚኖረው ማለት ነው። ስለዚህ አሁን ቅድም 30 ቀን ነበረ፣ አሁን ግን 37 ቀን ነው። ከ30 ቀን አልፏል። ከ30 ቀንም ሊያንስ ስለሚችል ተመሳሳይ አሰራር ነው የሚኖረው። ቅድም ያየነው 30 ቀን ብቻ ሲሆን ቀጥታ ለ12 አካፍለን ደሞዙን የመጣውን 20,000 ላይ ደምረን ነው ልዩነቱን ያሰላነው። አሁን ግን 20 ሺህ ሲካፈል 12 አሁንም 1666 እናደርጋለን። ከዛ 1666ቱ ለአንድ ወር ስለሆነ የ37ቱን ቀን ለማግኘት ሲካፈል ለ30 ቀን እናደርግና ሲባዛ በ37 ስናደርገው ቅድም 1666 ነበር። አሁን ግን 2055 ከ56 መጣ። ምክንያቱም 37 ቀን ስለሆነ ማለት ነው። ስለዚህ ይህንን 20 ሺህ ላይ ስንደምረው 22,055 ከ56 ይመጣል ማለት ነው። ስለዚህ ይህን tax ስናደርገው 35% ላይ ነው የሚያርፈው፣ ያው ከ10,900 በላይ ስለሆነ ማለት ነው። ሲቀነስ 1500 6219.44። አሁንም normal ደሞዙን እናሰላለን። ያው double taxation እንዳይፈጠር ስለሆነ አሁን ይሄ calculation ያስፈልገው። ቅድም እንዳሰላነው 20 ሺው በ tax ሲደረግ 20 ሺህ ሲባዛ 0.35 ሲቀነስ 1500 የመጣው 5500 ነው። ስለዚህ የሁለቱ ልዩነት 719 ከ44፣ ቅድም 583 ነበር በ30ው ቀን ማለት ነው። አሁን ግን 37 ቀን ስለሆነ 714 ከ44 መጣ። ስለዚህ ይህም በ12 እናበዛለን፣ 8633 ይመጣል ከ28። ስለዚህ net ኡን ለማግኘት ያው 20 ሺህ ደሞዙ ነው ሲቀነስ 8633 ከ28 11,366.72 ያገኛል ማለት ነው። ስለዚህ double taxation እንዳይፈጠር calculation ኖቹ እንደዚህ ናቸው።
ስለዚህ በሌላ ቪዲዮ እስከምንገናኝ ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።